እንደምን ሰንብታችኋል? ቆይቼ በመምጣቴ ይቅርታ እየጠየቅኩኝ፣ ጤናችሁን ደስታ፣ ሰላም እንደምትሆኑ ተስፋ እያረኩኝ፣ ዛሬ ኅብረተ አስማት ዘልሳነ ግዕዝ ወይም የግዕዝ ቋንቋ አስማት አይነቶች በአማርኛ ወይ ደግሞ በትግርኛ ናይ ግዕዝ ቋንቋ ስማት ዓይነታት የሚል ይዤ ቀርቤያለሁ። እንድትከታተሉኝ ደግሞ በትህትና እጠይቃችኋለሁ። እንግዲህ በግዕዝ ያሉ አስማት ወይ ደግሞ ስሞች ምን ምን እንደሆኑ እናያቸዋለን። በግዕዝ ቋንቋ የስም አይነቶች ዋና ዋናዎቹ አምስት ናቸው። ሌሎችም ታገኛላችሁ፣ ግን ያው ተለቅ ተለቅ ያሉ ተብሎ የሚጠሩ ግን እነዚህ ናቸው። በግዕዝ ስመ ተጸውዖ የተጸውዖ ስም፣ ስመ ኅባሬ የወል ስም፣ ስመ ምዕላድ የጥቅል ስም፣ ስመ ግዑዝ አካል የቁሳቁስ ስም፣ ስመ ረቂቅ የነገር ስም የሚል ናቸው። እንግዲህ ስመ ተጸውዖ እነማን እንደሚጠሩበት በአማርኛው ያው ነገሮችን እዛ እንጠቅሳለን። ያው ከነ ትርጉማቸው በግዕዝ ቋንቋ ይጻፋሉ፣ ከነ በአማርኛው ትርጉማቸውም እያንዳንዱ እናያለን ማለት ነው። ለምሳሌ በዚህ በትግርኛ ስናስባቸው ስመ ተጸውዖ ማለት ናይ ተጸውዖ ስም ማለት፣ ስመ ኅባሬ ናይ ሓባር ስም፣ ስመ ምዕላድ ናይ እኩብ ስም፣ ስመ ግዑዝ ኣካል ናይ ገዛውቲ ኣቑሑ፣ ናይ ገዛ ኣቑሑ ስማት ስም ዝወሃቦ፣ ስመ ረቂቅ ናይ ነገር ስም ነው በትግርኛ ሲተረጎም። እንግዲህ እያንዳንዱ አሁን እናያለን ማለት ስመ ተጸውዖ አንድን አካል ከሌላ አካል ለይተን የምንጠራበት ስም ነው ይላል። ለምሳሌ አቤል፣ ዳዊት፣ ሰለሞን። አቤል፣ ዳዊት፣ ሰለሞን፣ በረከት፣ እድ፣ እግር፣ ስን ወይ ደግሞ ጥርስ ማለት ነው። ያው እጅ ማለት በትግርኛ ኢድ፣ ስን በትግርኛ ስኒ ይሆናል። ሌሎች አንድ አይነት ነው። እግር በትግርኛ እግሪ ይሆናል ማለት ነው። አሁን ስመ ተጸውዖ ምን እንደሆነ ያው ማወቅ ትችላላችሁ ከዚህ ማለት ነው። ሁለተኛ ደግሞ እናያለን። ስመ ኅባሬ ወንድና ሴት ሳንለይ ወይም ደግሞ አይነቱ ሳንገልጽ በህብረት አካላት ወይም ነገሮች የምንጠራበት ስም ነው። ስመ ኅባሬ ወይ ደግሞ ናይ ሓባር ስም ማለት ነው በትግርኛ። ለምሳሌ በአማርኛ ደግሞ የወል ስም የሚባል ማለት ነው። በአማርኛ በግዕ፣ በግዕ የሚለው በግዕዝ በግ ነው። በትግርኛ በጊዕ። ላህም የሚል በግዕዙ ላም ነው በአማርኛ። በትግርኛ ደግሞ ላሕሚ። ጠሊ የሚል በአማርኛ ፍየል ነው። በትግርኛ ደግሞ ጠሊ ወይ ደግሞ ጤል ይባላል። ኣድግ በግዕዙ፣ በአማርኛ አህያ ነው። በትግርኛ ደግሞ ኣድጊ፣ ጊ ትሆናለች ማለት ነው። ብእሲ ሰው፣ ሰብ ብ ትሆናለች በትግርኛ። ሃለስትዮ ጦጣ በትግርኛ ወዓግ። ብእሲት ሴትዮ፣ እታ ሰበይቲ ማለት ነው በትግርኛ። ኣንበሳ አንበሳ ነው። መርድእ ተማሪ፣ ተምሃሪ በትግርኛ። ነብር፣ ነብር በአማርኛ፣ ነብሪ በትግርኛ። ብራይ በሬ ነው። ያው ብ ተሳስቻለሁ እዚህ። ብ አይደለችም፣ በሬ ነው። ያው በሬ የምናውቃቸው በትግርኛ ብዕራይ ማለት ነው። የሚሉ እነዚህ ስሞች የስመ ኅባሬ ወይ ደግሞ የወል ስም ተብለው ይጠራሉ። ስመ ምዕላድ ወይ ደግሞ የተሰበሰቡ አካላት የምንጠራበት ስም ነው ይሄ ስም። በትግርኛ ደግሞ ናይ እኩብ ስም ብለን እንጠራዋለን። በአማርኛ የጥቅል ስም እየተባለ ይጠራል። ለምሳሌ ሕዝብ፣ ማህበር፣ አሕዛብ፣ ንቦች የሚል እዛ ይጠቃለላል። ሕዝብ፣ ማህበር፣ አሕዛብ፣ አንህብት፣ አዕዋፍ ምናምን የሚሉ ነገሮችን እዚህ ይጠቃለላል ማለት ነው። አሁን እሺ፣ አሁን ቀጥሎ የምናየው ስመ ግዑዝ አካል ነው። የቤት ቁሳቁሶች የሚጠሩበት ስም ነው። በቤት ጋር፣ በቤት የሚገኙ ነገሮች ማለት ነው።
ወይም በሌላ ቤትም ሊገኙ ይችላሉ። ብቻ ግን በቤታችን ውስጥ ወይ ደግሞ በሌሎች ቤትም ሊገኝ ይችላል። ስማቸው እነማን እንደሆኑ ደግሞ በዚህ እንጠራለን። አራት አልጋ በትግርኛ ዓራት ትሆናለች። ጻሕል በአማርኛ ጥዋ፣ በትግርኛ ደግሞ ጻሕሊ። ሰይፍ ካራ፣ በትግርኛም ካራ ነው። መጥባሕት ቢላዋ፣ ካራ። መንበር ወንበር፣ ወንበር በአማርኛ፣ ወንበር በትግርኛ። አናዳ ካባ፣ በትግርኛም ካባ ነው። መጽሐፍ መጽሐፍ ነው። ሰቅል በግዕዝ፣ ሚዛን በአማርኛ፣ በትግርኛ ሚዛን ነው የሚሆነው ማለት ነው። አሁን ስመ ረቂቅ ወይም ደግሞ የነገር ስም ነው። ይህ ስም በአይን የማይታዩና የሚታዩ ሆነው በእጅ የማይዳሰሱ ነገሮችን የሚጠሩበት ስም ነው። በአይን የሚታዩ ሆነው በእጅ የማይዳሰሱ ነገሮች ምሳሌ ጊሜ፣ ጉም፣ ጢስ፣ ጭስ። ጊሜ፣ ጉም ወይ ደግሞ ዕምብሮ በትግርኛ፣ ጢስ ወይ ደግሞ ጭስ፣ ትኪ በትግርኛ፣ ቀስተ ደመና ቀስተ ደመና ነው። መብረቅ መብረቅ ነው። ነበልባል ያው ነበልባል ነው። ጽልመት ጨለማ በትግርኛ፣ በአማርኛም በአማርኛ ጨለማ፣ በትግርኛ ደግሞ ጸልማት፣ ብርሃን ብርሃን ነው። ይሄ ይመስላል። አሁን ደግሞ የመጨረሻው በአይን የማይታዩ ሆነ በእጅ የማይዳሰሱ ደግሞ እናያለን ማለት ነው። በአይን የማይታዩ በእጅ የማይዳሰሱ ነገሮች ለምሳሌ ይህ በአይን የማይታዩ በእጅ የማይዳሰሱ፣ ብዓይኒ ዘይረኣዩ ብኢድ ኮላይ ዘይድህሰሱ ነገራት፣ ለምሳሌ ፍቅር፣ ፍቅር በግዕዝ ያው የመጨረሻው ፊደል ሳድስ ሲሆን ዋጥ ይላል። ፍቅር፣ ትፍሲት ደስታ ማለት ነው። ሐሳብ ሀሳብ ነው። ሐሜት ሐሜት ነው። ጽልእ ጽልእ ማለት ነው። ትህትና ትህትና፣ ንጽህና ንጽህና፣ ተምኔት ምኞት፣ ነፍስ ነፋስ፣ ሐዘን፣ ሕግ፣ ልዕልና፣ ትዕግስት። እነዚህ በሙሉ በአይን የማይታዩ በእጅ የማይዳሰሱ ነገሮች የሚባሉ እነዚህ ስሞች ናቸው። በዚህ መታየት ያሰብኳቸው። ያው ከዚህ በኋላ ደግሞ ያው እነዚህ መሆናቸውን አውቃችሁ እናንተ ደግሞ ከዚህ በላይ መሄድ ትችላላችሁ ማለት ነው። እንግዲህ ከዚህ የበለጠ ለመማር ስትፈልጉ በዌብሳይታችን www.ethiogeez.com በእያንዳንዱ ቀን ወይም በየሳምንቱ አፕሎድ የምናደርጋቸው ቪዲዮዎች ለመከታተል ከፈለጋችሁ ደግሞ ዩቲዩብ ቻናላችን ግዕዝ ኦንላይን የሚል፣ ፌስቡክ ፔጃችን ደግሞ ግዕዝ ወደ ኢትዮጵያውያን ልብ መመለስ የሚል መከታተል፣ ላይክ በማድረግ መከታተል ትችላላችሁ። ፌስቡክ ግሩፓችን ደግሞ ኑ በግዕዝ እናውራ የሚል እዛ ያው ጆይን በማድረግ መከታተል ትችላላችሁ። እሴብሕ፣ አመሰግናለሁ። የቐንየለይ። ታንክ ዩ።